ብታስቢ ነው የሚሻለኝ።
እሷን አትንካ ሲጀምር።
እኔ መሀል ጭራሽ ትገባለህ እንዴ? እኔ ማስወጣት እቺ ውሪ ደግሞ እቺ ውሪ አንቺው እንዲህ ፈጭቼ ፍጭት አድርጌ ሳልገል ማለት ነው። ቀጥ ብለህ ውጣ በራስህ ጊዜ።
ሰላም ሰላም፣ እንዴት ናችሁ ውድ family ዎቼ? ነው ያለው እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም ደግሞ በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ይህን ቪዲዮ የምሰራው የእሙ ነገር በጣም እያሳሰበኝ ስለሆነ ነው። ቤተሰቦቼ እንግዲህ እንደምታዩት እሙ የማይሆን ነገር ውስጥ ነው ያለችው። ማለት በቃ ሳሚ እየጎዳት ያለ ነገር ይመስለኛል። እና አሁን ደግሞ ድጋሚ ሰርኬ አርግዛለች እየተባለ ያለበት ሁኔታ ላይ ነው ያለውና አሁን ያኛው ሳይበቃው የመጀመሪያው ልጅ አለኝ ብሎ እንደዛ ሲያንከራትታት ሰርኬ ቤት እየወሰዳት እንደዛ በቃ በእርግዝና ላይ ሆና ብዙ ችግሮችን ከሱ ጋር እያየች ይሄንን ነገር ሳይ እኔ እንጃ፣ እኔ የእሙ ነገር በጣም ከአይምሮዬ በላይ እየሆነ ነውና በቃ የእሷ ነገር ስላሳሰበኝ ዛሬ ቤቷ ሄጄ እኛ ቤት መታ ቤት በቃ እንድታርፍ ነበር ያሰብኩት። ምክንያቱም ሳሚ በቃ ምንም እረፍት የለውም። እዛ እየወሰዳት መጨቃጨቅ ነው፣ ከሰርኬ ጋርም ከሱ ጋርም ጭቅጭቅ ነው እና በዚህ መሀል ደግሞ እርጉዝ ስለሆነች ወይ ልትጎዳ ትችላለች፣ ሆዷን ሊመቷት ይችላሉ በጸብ መሀል ማለት እና ያ ነገር በቃ በጣም እያሳሰበኝ ስለሆነ ቤት ሄጄ ነይ ለማለት እያሰብኩ ነው። እና እንደዛ ማይሆን ከሆነ እርግጠኛ ነኝ መሀል ላይ የሆነ ነገር እንደሚፈጠር ማለት ነው። እና ግዴታ ደግሞ ይሄ ነገር መሆን አለበት። ስለዛ እስቲ ሄጄ ፍቃደኛ የምትሆን ከሆነ ከቤቷ ወደኛ ቤት ይዣት እሄዳለሁ። እርግጠኛ ነኝ እሱ ያንን ነገር ላይፈልገው ይችላል፣ አይፈልገውምም ደግሞም እና ከኔ ጋርም ያው ጸብ እንደሚፈጥር ግልጽ ነው። ወይ ሊደበድበኝም ይችላል፣ ወይ ነገርም ሊያደርገኝ ይችላል። እኔ እሱ ለሚያደርገኝ ነገር በሙሉ ዝግጁ ሆኜ ነው በቃ እሷ ጋር የምሄደውና ወደኛ ቤት ለመውሰድ አስቤ ነው በአጠቃላይ ሀሳቡና እና ማዘርም ያው ይሄንን ሀሳብ ያመጣችው ማዘር ናት፣ ቤት እንደወስዳትና በቃ እኛ ጋር ትንሽ እንድታርፍ ይሄ ነገሮች በቃ እስኪረጋጉ ድረስ፣ ሳሚም ደግሞ ያ ሁለተኛ ልጁን እያመነ ስላልሆነ ያንን ነገር check አድርጎ እስኪጨርስ ምናምን እኛ ጋር እሙ አርፋ የመውለጃውም ጊዜ ደግሞ ከደረሰ ታርሳ ከዛ በኋላ ነገሮቹን ደግሞ አረጋግጠን ከተረጋጋ በኋላ እሱ ወደ ቤት እንድትመለስ የሚያደርግ ከሆነ ሁኔታዎቹን አስተካክሎ እሙ በቃ ተረጋግታ አለ አይደለ ወደ ቤቷ እንድትመለስ ነው ሀሳባችን። እና ያን ነገር አመቻችተን እስቲ የምናየው ይሆናል። እና ብቻ ውድ ቤተሰቦቼ እስቲ ገብቼ እሙንም የምትለኝ ነገር ካለ ላናግራት፣ ወደ ቤትም እሺ ብላኝ የምትሄድ ከሆነ ያው ወደ ቤት ይዣት እሄዳለሁኝ። ስለዚህ እስቲ እነ ሳሚ ቤት እንሂድ። እርግጠኛ ነኝ እሱ የለም ብዬ ነው የምገባው። እሱ ካለ እንደተለመደው እንደ ሁሌ እንደሚያደርገው ወይ ውሻ አድርጎ ያባረኛል ወይ ደግሞ እንጣላለን ምናምን ነገር። እሱ ነገር ነው አሁን እኔ የሚያስጠላኝ። ከአንድም ሶስቴ በቃ ይቅርታ ለማለትም ሞክሬያለሁ። እሱን ይቅርታ ብዬ በቃ ነገሮችን ለማጣራትም ነበር የሞከርኩት አሁን ከሰርኬ ጋር ያለውን ነገር እንዲያስተካክል ምናምን፣ ግን በቃ እሱ ያንን ለማድረግ ፍቃደኛ አይደለም። ሁሌ ስገባ እንጣላለን፣ ነገሮችን ወደ ሌላ ይቀይራቸዋል፣ እየተጎራረሳችሁ አንቺ ከእሱ ጋር ምንድነው የጀመርሽ ምናምን እያለ በቃ ወደ ሌላ ነገር አቅጣጫውን እየገለበጠው ነውና እሱ ነገር ስላስጠላኝ ቤትም እንደሌለ እርግጠኛ ለመሆን ሞክሬያለሁ። አሁን ገና ሳልገባ ማለት እና የለም ብቻ እስቲ አብረን እንሂድ። እዚህ ቤት እሙ እንዴት ነሽ? ሰላም ነው አለሽ? እሺ። ድንገት መጣ። ሳሚ የለም?
እንጃ ቅድም ነው። ቅድም ስለ ልብስ ምናምን አልቀየረም። እንደዚሁ ቤት ውስጥ ነበረ። ከልጁ ጋር ነበር ወጣ።
እኔማ እሱ እንዳይኖር ብዬ ፈርቼ ነው የመጣሁት። እራሱ ባለፈው እየተጣላን ስለነበር እንትን እንዳይ
ኧረ ምን ያስፈራል ሲጀመር አንተ ማለት ነው ለምንድን ነው በጣም የሆነ እንትን የምትለው የምትፈራው?
አይ መፍራት ሳይሆን ያው ታውቂያለሽ እሱ ነገሮች እንዴት እንደሚያከር
ሰውን ታከብረዋለህ እንጂ አትፈራውም። መፍራት ማለት ሌላ ነገር ነው። ስለዚህ አንተ በዛ መንገድ ሳይሆን በቃ ብዙ ጊዜ ይቅርታ ጠይቀኸዋል። ያ ደግሞ አልቋል፣ አለቀ። ከዚህ በኋላ ደግሞ እኔ ኧረ እኔ እንደፈለኩኝ ሲጀመር አንተ እዚህ ቤት መምጣት ትችላለህ።
ሶስት የጠየቅኩት
ምክንያቱም የሆነ ያለበት ነገር ያለበት ሁኔታ ታውቃለህ። ስለዚህ እሱ ጋር ደግሞ እኔ አሁን እኔ ጋር ማንም ሰው የለም፣ ብቻዬን ነኝ። ቢያንስ እዚህ ሰፈር የማውቀው ሰው የለም። አላውቅም፣ እኔ እንጃ የት እንደሄደ አላውቅም። እና ሰው ያስፈልገኛል ልልህ ፈልጌ ነው።
እኔ እኮ አሁን በቃ አንቺ ነገር ራሱ በጣም እያስጨነቀኝ ስለሆነ ነው የመጣሁት። ስልሽ እሱም እያደረገብሽ ያለው ነገር ከአንድ ባል የማይጠበቅ ነገር ነው። እዛ ጋር ከእንደ የመጀመሪያው ልጅ
በጤናው አይመስለኝም ወይ የሆነ ነገር ሆኖ ነው ወይ ደግሞ ሆን ብሎ የሆነ ነገር እያደረገ ነው ብዬ ሁለት ነገር ነው የማስበው።
ቪዲዮ ላይ እኮ ያለው አሁን የመጀመሪያው ሳያንሰው ደግሞ ድጋሜ ሌላ ልጅ ምናምን አረገዝኩ እያለች ነው ሰርኬ።
እንግዲህ ሁሉም ወንዶች ባይሆኑም አንዳንድ ወንዶች ጋር ያለ ነገር ነው ይሄ ነገር ማለት ነው። ምክንያቱም የመጀመሪያው ስህተት ሳይገባቸው ድጋሚ ሌላ ስህተት ይፈጥራሉ።
አንቺ ለምን ጥለሽው አትሄጂም? አንቺም እኮ የምር ጥፋት አለብሽ፣ ይቅርታ አድርጊልኝና በጣም ፊት እየሰጠሽው ነው ያለሽው። ተከትለሽው እዛ ድረስ ትሄጃለሽ አንደኛ። ሲቀጥል ደግሞ በዛ በጸብ መሀል አንቺ የሆነ ነገር ልትሆኚ ትችያለሽ፣ መሀላቸው ትገቢያለሽ። አሁን ያቺ ሴትዮ ብትመታሽ ሰውልሽ ምናምን እሱ ለአንቺ እስካላሰበ ድረስ አንቺ መጨነቅ የለብሽም።
እኔ እንደዛ እኔ ማለት አንደኛ ቤተሰብ በጣም እንዲጨነቅ ስላልፈለግኩ ነው። ቤተሰብ የእሱም ሆነ የኔ ይሄ ነገር ብዙ ጊዜ ሰው ካልነገራቸው በስተቀር ቁጭ ብሎ ሚዲያ የሚከታተሉ አይደሉም፣ ስራ ነው የሚሰሩት።
ከራስሽማ የሚበልጥብሽ
ቤተሰብ ጋር መሄድም አቅቶኝ አይደለም፣ ግን እዛ ስትሄድ ከአንተም ደግሞ ሌላ ሰው ነው የምታስጨንቀው፣ ቤተሰብን የምታስጨንቀው ነው። ወልደህ ሁለት ነፍስ ሆነ ሌላ ልጅ ይዘህ ሰው ጋር ቤተሰብ ጋር መሄድ በጣም ነው የሚያስጠላው። እንደዛ ስላልፈለግኩኝ ነው እንጂ ቤተሰብ አታ አይደለም።
እዛ ጋር እየተጎዳሽ ነው አንቺ በእርግዝናሽ ሰዓት እረፍት አድርገሽ ምናምን መሆን ባለበት ሰዓት እንደገና በእሱ ችግር ሄደሽ እዛ ጋር መሰቄት የለብሽ። ስለዛ የሆነ ቦታ ሂጂና እሱም እንዲገባው ማለት ምን አይነት ሁኔታ ላይ እንዳለ እንዲሰማው ሰወር ብለሽበት ነገሮች እስኪረጋጉ ብትደበቂ ብዬ ነው እኔ ራሱ አስቤ ነው የመጣሁት።
እኔ እኮ አሁን አይምሮዬ በጣም በብዙ ነገር እየተጨነቀ ነው ሳሚ። ማለት ቤት ጭራሽ ለቅቄ ወጥቼ ይቅርና አንተ ቤት ሆነ እንደዚህ የሚያደርግ ሰው እኮ አይደለም አንተ ሳትኖር ጭራሽ እዚህ ደግሞ ሌላ ነገር
እንደፈለገ ይሁና። ታዲያ አንቺ እኮ አሁን በዙሪያው እስከሌለች ድረስ እንደፈለገ ይሁን እየሄደ ሰርኬ ጋርም መሄድ ከፈለገ የፈለገበት ቦታ
አንዴ እኮ የልጅ አባት ሆኗል። የልጅ አባት ደግሞ እኔ ልንገርካ የኔ አባት በህይወት ሳይኖር እንኳን አባቴ ስሙ በጥሩ ነገር እንዲጠራ ነው የምፈልገው። የልጅ አባት ደግሞ ሁሌም ቢያንስ ጥፋት አጥፍቷል አንዴ ግን ቢሆንና ቢስተካከልልኝ አንድ ጥፋት ኖሮበት ከዛ ውጪ የአባቱ ስም መጥፎ ሰው ሁሌ በመጥፎ የሚጠራ ሰው ባይሆን ጥሩ ነው። አሁንም እኔ እየታገልኩ ያለው ለልጄ ስል ነው፣ ለልጄ ክብር፣ ለነገ ያድጋል።
አሁን ዞሮ ዞሮ እኮ እንትን እያደረገ ነው አይደል? ምንም ያመጣሽው ነገር የለም። እዚህም ሆነሽ ትልቅ ጥፋት እያጠፋ ነው። ከአንድም ሁለት ልጅ አለኝ እያለ ነው አይደል? ስለዚህ አንቺ ራስሽ ላይ focus አድርገሽ በቃ እርግዝናሽን በደንብ ተንከባከቢ።
የት ነው የሚሄደው? የት ነው የሚሄደው? ማለት እኔ አሁን ቤተሰብ ጋር መሄድ አልፈልግም እኮ ሳሚ። ቤተሰብ ጋር መሄድ ያልፈለግኩት ደግሞ ምክንያት
ቤተሰብ ጋርም ባይሆን እኛ አለን እንደዚህ ማዘር ራሱ ስለ አንቺ በጣም እየተጨነቀች
ነው የሚሆነው። እሷ ደግሞ ትጨነቃለች።
ምንም አትጨነቅም። ከዚህ በላይ ጭንቀት የለም እኮ እንዴ። እዛ ድረስ ይዞሽ እየሄደ
እዚሁ ያልበቃ ብሎኝ
ሲጀመር አንቺ ነሽ ፊት የሰጠሽው። አንቺ ቆፍጠን ብለሽ እዛ ራሱ ለምን ትሄጃለሽ?
በአንድ ደብዳቤ እኮ ማስወጣት ትችላለህ። ግን አሁንም እየነገርኩ ያለው ልጁ ነው። በጣም የሚያሳዝነው የምር። እዚህ ውጭ ወጥተን ምናምን ስንገባ ያ የሁል ጊዜ ነው። ግን አንድ ቤት ቤተሰብ ጋር ይዤ ሄጄ ስመጣ የተፈጠረውን እኔ ነኝ የማውቀው።
ባሮክን ምንም አላደረግንም። አሁን ቁጭ ብለን እያወራን ያለ ነው። ሌላ ነገር እንዳትል። አይ እንትን እንዳይል ሁሌ ጭቅጭቅ ነው እሱ ነው።
ሰው ሊያወራኝን ከመጣ የግድ እሱ ማስረዳት አለብን እንዴ? ጀመር መብት አለኝ። የፈለኩት ነገር ማውራት፣ የፈለኩት ሰው ቤቴ መምጣት፣ ምንም ጥርስ ልትነክስ አይገባም።
እኔ እኮ ግራ የሚገባኝ ነገር ምን እንደሚያደርግ ነው እዚህ እየመጣ
ምን ያደርጋል?
ምንድነው ችግርህ አንተ?
ምን አደረኩሽ? አሁን ደግሞ ምን ልትል ነው?
ገና ቤቴን ትዳሬን አፍርሼ ሳልወጣ አንተ እየተንጦለጦልክ እዚህ ቤት የምትመጣ ምንድን ነው?
ማፍረስ አለ እንዴ? የትም እየተንዘላዘልክ አንተ ደግሞ ሰው
አያገባህም እኮ አንተ ስለሱ እኮ አይመለከትም።
ለምን ደግሞ አይመለከተኝ?
ምንድን ነው የሚሰራው? ቆይ አንቺ
ምን አገባክ?
ማለት
መጮህ ነው እንዴ ስራው?
ምን አገባክ እንዴ? እኔ እኮ አንተ
እንዴት ነው የማያገባኝ? እዚህ ጋር እኮ እኔ ገና እኮ አልፈታኋትም። ምን አንቀለቀለ? ምን አስቸኮለ?
ከዚህ በላይ መፍታት
ደግሞ እኮ ይህ አይደለችም እኮ ህፃን ነህ አንተ። ገና ገና እዚህ ጋር ዳይፐሩን ያላወለቀ ሰውዬ ቤት እያመጣሽ ምን እያደረግሽ ነው? ቆይ አንቺ ምንድነው ችግርሽ? አንቺ ራሱ
አንተ እዛ ሄደህ ከዛች ሴትዮ ጋር ትልቅ ሴትዮ እናትህ ከምትሆን ሴትዮ ጋር
እሱ እኮ ነገርኩሽ እኮ በቃ አንዴ የተፈጠረ ነገር አንዴ የተፈጠረ ነገር ነው።
ነው። እድሜክ ነው እሷ አይደለም ከእድሜ በታች
ነገሮችን ለማስተካከል እየሞከርኩ ነው። ነገሮች እንዲስተካከሉ አትፈልጊም።
የፈለግኩት ነገር ባረግ አንተ አይመለከትም።
መንዘላዘል ነው እንዴ?
በደንብ አድርጎ ነው የሚመለከተኝ ማለት ነው። እዚህ ጋር እኮ ዝም ብለሽ አይደለም እኮ ቤተሰብ የሚባል ነገር እኮ አለ።
ባሌ ነህ አንተ። ባሌ ነህ እኮ።
አይ ምንሽም አይደለም
አይደለህም ማለት እዚህ ይሄ ድራማክና
ችግር ምንድን ነው? አንተ ቆይ
ምን አረገ?
አንተ ነህ እንጂ ችግር ያለብህ ሲጀመር።
ምን ልሰራ ነው ቤት የምትመጣው ነገር?
እኔ እሷ ጋር ነው የመጣሁት፣ አንተ ጋር አልመጣሁም።
ለምንድን ነው የሚፈልግሽ?
ስለሚፈልግ
የራስን ህይወት ኑር። አንተ ገና ህፃን ነህ። እንደ ትልቅ ሰው እንደ ሽማግሌ እንኳን ላስታርቅ ነው አትልም።
ለምን
አንተ ህፃን ነህ። በቃ እዚህ ጋር ምንም እንትን የሚለው ነገር የለም። እኛ በመሀል የሚሰራው ነገር የለም።
ምን አንጨረጨረ? ምን ምን አንተ ምን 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 ተነካ?
ምንም እኮ
እሺ ምን ልሰራ እንደመጣ ተናገር። ዛሬ ደግሞ ምን ልሰራ? እሺ ባለፈው ይቅርታ ለመጠየቅ ነው ገለመሌ ገለመሌ እያልክ ስታወራ ነበረ። አሁን ግን ምን ልሰራ እንደመጣ ተናገር።
ጉዳዩ ከኔ ጋር ነው፣ ከአንተ ጋር። አንተ ፍለጋ ነው የመጣው፣ እኔ ፍለጋ ነው የመጣው።
እኔ ደግሞ ቤቴ ነው። ይሄን ቤቴን ደግሞ እስከ እንትን እስካላልኩ ድረስ
አለክ፣ መብት አለክ። ማንም መብት የለህም ማለት ነው። ግን እኔ ፍለጋ የመጣ ልጅ ደግሞ አንተ ባየኸው ቁጥር ሁሌ ምን ፈልጋ መጣ? ከዛ
የምታወራትን ነገር ንገራታ። እኔ ፊት እያለ ማለት ነው
እኮ መብቴ ነው በቃ። እንዴ አንተ የትም ስትዞር አይደል የምትለው?
እግዚአብሔር ምን አገባህ
እኮ ይናገር በቃ።
አንተ የትም አይደል የምትለው?
ተናገር የትም ልዙር አንተ እሱን አንተ የትኛው ፍርድ ቤት ነህ? አንተ የትኛው ዳኛ ነህና ነው እንደዚህ የምታወራው?
ያገባኛል። ስለዚህ ለምን ደግሞ አይመለከትም?
አይመለከትም። ስለ እኔ ህይወት አይመለከትም። ሰው ስለ አንተ ሰው ሆነህ እሷን ልትረዳ ምናምን
ሰውነቴ ደግሞ አሳያለሁ በቅርቡ እንዴት
ምን ልጅ መሆኑ ነው? ልጅ መሆኑ ነው።
የመጣበትን ምክንያት ይንገረኝ።
ይነግርሃል። አስፈላጊ ሲቀጥል ለምን ነው
ከዛ ውጪ አይኑን ሳላጠፋ ከዚህ አይነ ስቡን ሳላጠፋ ቀጥ ብሎ ይወጣል።
እሱን ጫፉን ከነካ
ከዚህ በኋላ ደግሞ ድጋሚ ባገኝ ማለት ነው በምክንያት ነው ጥፍጥፍ አድርጌ ይሄን ፊትን የበሰለ ቲማቲም አስመስዬ ነው ማለት ጥፍጥፍ ነው ማለት ነው።
ሲጀመር አልወጣም። ከዚህ ቤት አልወጣም።
ከአንድ ጥፊ የማታልፍ ሰውዬ እዚህ ጋር
ለምን ነው ክብርህን የምታጣው?
ክብሬንማ ራሴን ጠብቄ እየኖርኩ እኮ ነው። አንቺ ነሽ ክብርሽን እያጣሽ ያለሽ። ገና ሳልወጣ እኔ ወንድ እያንጋጋሽ ቤት ውስጥ ማለት ነው።
የአንተስ ቆይ ምን ይባላል?
አይ አታውራ በቃ መሀላችን ገብተህ አታውራ።
ያገባኛል።
መሀላችን ገብተህ አታውራ በቃ መሀላችን ገብተህ አያውራ። እሺ የመጣበትን ምክንያት ይናገር፣ ካልሆነ
ሲጀመር እየነገረኝ ነበር፣ እያወራኝ ነበር።
ምንድን ነው የሚያወራሽ?
እያወራኝ ነው በቃ። ስለዚህ እየሰማሁ
ይዣት ነው የመጣሁት። በቃ አንተ የጎዳት ስለሆነ ነው ይዣት ልሂድ።
አቤት እንዲሁም እሄዳለሁ። በቃ እንዲሁም ለአንተ እግዚአብሔር እሄዳለሁ።
የምትፈልጊው ነገር ይዘሽ
እንዲሁም ለአንተ ፈለግ
ከአንተ ጋር መኖር እራሱ አይገባትም።
አልገባኝም። የት አባ ነው ይዛት የምትሄደው?
ከአንተ ጋር መኖር አይገባትም።
የት ነው ይዛት የምትሄደው እያልኩ
የትስ ይዣት ብሄድ ምን ያደርግልሃል? ምን ሰርኬ ጋር
በደንብ አድርጎ ነው የሚያደርግልኝ። ሚስቴን የልጆቼ እናት የት ይዛት እንደምትሄድ ነፍሰ ጡር ሆና ወደ ውስጥ ያለው ደግሞ የኔ ልጅ ነው። ገባህ አይደል?
አየህ ነው
የት አባ ነው ይዛት የምትሄደው?
አየህ ነው።
አትገላግልኝ፣ አትገላግልኝ። በቃ አልፈልግም፣ እንድትነግሪኝ አልፈልግም። ነፍሰ ጡር ነች። ግቢ። ይሄ የሁለት ወንዶች ጉዳይ ነው። ገባሽ? ግቢ ወደ ውስጥ። እኔ አወራዋለሁ
እኮ አውራው፣ ቁጭ ብለህ አውራው።
እሙ ሂጂና ዕቃሽን ይዘሽ ነይ ከማለት
በክብር እያወራሁ ነው። በቃ ሲጀመር አትንካው፣ አትንካው፣ አትንካው።
አትገባተርሽ።
በቃ እንድትነካ ለእኔ ክብር ብሎ ነው።
ስነ ስርዓትሽን ያዢ። የት ነው ይዛ የምትሄደው? ምንድን ነው ያልከው?
እሷ አይገባም። እኔ የትም ይዣት ልሂድ።
ጭራሽ የትም ይዛት እንደምትሄድ
እኔ ከእሱ ጋር ማውራትም አልፈልግም።
ምንም አልፈልግም።
እሱ ምንም ቢያወራም አያምርበትም። እቃሽን ይዘሽ ነይና ከዛ በኋላ ምን ያክል እንደምትጎዳ በሷ ምክንያት ታያለህ።
በሰላም ትወጣለህ።
አልወጣም፣ የትም አልወጣም። ጫፌን እንዳትነካኝ ነግሬሃለሁ። ቶሎ በይ እሙ። በጣም የሆነ እኔ እንጃ ወንድ ልጅ
የኔ ሚስት እኮ ነች እቺ። የኔ ሚስት እኮ ነች። የኔ ሚስት እኮ ነች። ገብቶሃል? የኔ ሚስት እኮ ነች።
እና ምን
ያንተ አይደለችም። ገብቶሃል?
እኔ ምን አልኩ ዛሬ?
አይደለም አንተ ማለት ነው ዘመዶችና ቤተሰቦች የተባሉ ሁሉ ማለት ነው።
እኮ እኔ ምን አልኩኝ? ለምን ትጎዳታለህ?
በምንም ታሪክ መጥተው እስከ ዛሬ ድረስ ልውሰዳት ያለ የለም።
ለምን ትጎዳታለህ? ለምን ትጎዳታለህ ነው የተባልከው። በቃ
ዞር በይ፣ ስነ ስርዓትሽን ያዥ። አያገባኝም። ስነ ስርዓትሽን ያዥ።
ከመሀል ውጪና
አፈራርጬ ነው የምለቀው። ይሄን ምን አባቱ ይሰራል እዚህ ቤት?
ይውጣ በቃ።
እኔ እኮ እነሱ ጋር መሄድም እናት አለች። እኔ እናቱ ጋር ነው የምሄደው እንጂ
አንቺ እኮ ማለት ነው ይኸው በትዳር መሀል አንገባም ብለው ማለት ነው ወንድሞቹ አሉ፣ የተከበረ ወንድሞቹ አሉ፣ ቤተሰቦቹ አሉ። መጥተው አልጠየቁኝም። አንተ የምን አባዮሽ ቤት ሆነ ነው የእርጎ ዝንብ ሆነ ጥልቅ
ጉዳቷን እያዩ ጉዳቷስ
በአካል አላዩም እነሱ እንዳንተ ማለት ነው።
ኧረ በእናትህ በጣም የሆነ ነገር አስቦ ነው የሆነ ነገር ማለት ነው፣ ሌላ ነገር አይደለም።
ማውራት አያስፈልግም። ከአንተ ጋር
ለራሱ ጥቅም ሲል ነው። ተረጋግተሽ እንደ ሕፃን ከምታስቢ ብታስቢ ነው የሚሻለኝ።
እሷን አትንካ ሲጀምር።
እኔ መሀል ጭራሽ ትገባለህ እንዴ? እኔ መሀል የእንጭቅ ልጅ እንዴት አድርጌ ልቀኝ! እንዴት አድርጌ እንደማስወጣ ይፈላ እንዴት አድርጌ እንደማስወጣ እቺ ውሪ ደግሞ እቺ ውሪ አንቺው እንዲህ ፈጭቼ ፍጭት አድርጌ ሳልገል ማለት ነው። ቀጥ ብለህ ውጣ በራስህ ጊዜ። ካልሆነ ግን
ይወጣልሃል፣ ና ይወጣልሃል።
ነይ አትሂጂ። ይዣት ነው የምሄደው። አልወጣም።
ዞር በይ፣
ችግር የለውም ይወጣል።
ነይ እንሂድ።
ዞር በይ። በጥፊ ሳላጠናቅሽ ውጣ።
ይወጣልሃል።
ነይ እንውጣ።
ሁለተኛ እዚህ ቤት በስህተት ብትመጣ ማለት ነው ውድ ውጣ።
እሷን ይዣት ሳልወጣም ማለት ነው።
ጥፋ እያልኩ እኮ ነው አንተ።
አትሄጂም?
ሳሚ፣ እኔ እደውልልሃለሁ።
ነይ ውጪ። ይሄ ሰውዬ አይሆንሽም። የምሬን ነው የምልሽ።
እኔ እመጣለሁ።
አምጣ ቦርሳውን።
አትሄጂም?
አምጣው።
እመጣለሁ።
ደም ነው፣ ደም ነው ማስተፋ አሳይ።